ፌስቡክ በ750 ሚሊዮን ዶላር መረጃ ማከማቻ ማዕከል ሊያስገነባ ነው። ግዙፉ የማህበራዊ ትስስር ሚዲያ ፌስቡክ አዲስ መረጃ ማከማቻ ማዕከል ግንባታ ሊያካሄድ መሆኑን አስታውቋል። ኩባንያው ለዚህ ግንባታም 750 ሚሊዮን የአሜሪካ ዶላር ወጪ አደርጋለሁ ነው ያለው። የኩባንያው መግለጫ እንደሚያሳየው አዲሱ የመረጃ ማከማቻ ማዕከል በአሜሪካዋ ኦሃዮ ግዛት የሚገነባ ሲሆን እያደገ የመጣውን የተጠቃሚዎች መረጃ በተሻለ ለማስተናገድ ያስችላል። በግዛቲቱ ኒው አልባኒ አካባቢ አስገነባለው ያለው የመረጃ ማዕከል ኃይሉን ከታዳሽ የኃይል ምንጮች እንደሚያገኝም ኩባንያው ገልጿል። ለ100 ሰዎች ያህል የስራ ዕድል ይፈጥራል የተባለው ማዕከል በፈረንጆቹ 2019 ወደ ስራ ይገባልም ተብሏል። ፌስቡክ በአካባቢው ያለው የኃይል መሰረተ ልማት አቅርቦት፣ የመንግስት ድጋፍና ማበረታቻዎች ማዕከሉን በስፍራው ለመገንባት እንዳነሳሳው ነው ኩባንያው የገለጸው። ሲድካት የሚል ልዩ መጠሪያ የተሰጠው ይህ ማዕከል የኩባንያውን ተጠቃሚዎች የፎቶግራፍና ተንቀሳቃሽ ምስሎችን በአግባቡ ለማስተናገድ የሚያግዝ ነው ተብሏል። የኩባንያው ተጠቃሚዎች መብዛት ተቋሙ መረጃዎችን የሚያከማችባቸው የመረጃ ማዕከላት ካለው ፍላጎት አንጻር አለመመጣጠኑ ይነገራል። አሁን የሚያስገነባው ይህ ማዕከልም መሰል ችግሮችን ለመቅረፍ የሚያስችል እንደሆነ ታምኖበታል።